ማንበብ ክልክል ነው የሚል ማስታወቂያ በመለጠፍ ካፌ ውስጥ ለማንበብ የሚሞክሩ ሰዎች ቤቱን ለቀው እንዲወጡ እስከ መጠየቅ በሚደርስ ድፍረት ደንበኞቹን ሲያሸማቅቁ የነበሩ ካፌዎች አሁን አሁን የሚነበቡ ነገሮችን በማቅረብ ደንበኞችን መሳባቸው አዲስ ጅማሬ ይመስላል። ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደተለመደው ዛሬም ዝግጅታችንን አጠናቀን በሌላ መሰናዶ ብቅ ብለናል። ፕሮግራሙን በማቅረብ አብሬያችሁ የምቆየው እኔ ትርሃስ አጽብሃ ሲሆን የተጻፈው በአዲስ ዘይቤ ሪፖርተር ሄኖክ ታሬቻ ነው። ከፕሮግራሙ ጋር መልካም ቆይታ ይሆንላችሁ። ንባብን በማበረታታት ከፍ ያለ አስተዋጽኦ እንደሚያበረክት በበርካታ ተገልጋዮች የታመነበት በካፌ ውስጥ የሚነበቡ ነገሮችን የማቅረብ አገልግሎት አዲስ አበባ ከተማ በሚገኙ ካፌዎች እየተስተዋለ መጥቷል። የአዲስ ዘይቤ ሪፖርተሮች በከተማዋ ልዩ ልዩ አካባቢዎች ተዘዋውረው በመስቀል ፍላወር፣ ቦሌ፣ ፒያሳ፣ ላፍቶ አካባቢ በሚገኙ መደብሮች በየካፌው መጽሐፍ የማንበብ አገልግሎት መበራከቱን አስተውለዋል። ከነዚህም መካከል ፊሊ ካፌ፣ ማንኪራ ካፌ፣ ጫካ ቡናና የዓለም አርት ጋለሪ ይገኙበታል። እስኪ ተገልጋዮቹ ምን ይላሉ? ቴዎድሮስ በጋሻው ገርጂ አካባቢ በሚገኝ ዓለም አርት ጋለሪ ውስጥ የሚገኝ ካፌ የዘውትር ደንበኛ መሆኑን ይናገራል። ቤቱን ለመጀመሪያ ጊዜ የተዋወቅኩት ከሰዓሊያን ጓደኞቼ ጋር ነበር። አሁን የዘውትር ደንበኛ ነኝ። ደንበኝነቴን ያጠናከረውም መጽሐፍ መኖሩ ነው የሚለው ቴዎድሮስ በስራ ቦታው አቅራቢያ የሚገኘውን መጽሐፍ አቅራቢ ካፌ ዘውትር ይጎበኛል። ምሳውን በልቶ ሲያጠናቅቅ የከሰዓት በኋላ ስራውን ከመጀመሩ በፊት በሚተርፈው የሻይ ቡና ሰዓት ብቻ በመጠቀም በአንድ ወር ጊዜ ውስጥ ሁለት መካከለኛ መጠን ያላቸውን መጽሐፍት አንብቦ ስለመጨረሱ ነግሮናል። አገልግሎቱ ሊበረታታ የሚገባው መልካም ጅምር ነው። ከታሰበበት እንደ ዋዛ የሚጠፋን ሰዓት በአግባቡ ለመጠቀም ያስችላል። ደንበኞች እንዲወጡላቸው እስከ መጠየቅ በሚደርስ ድፍረት ሰውን ሲያሸማቅቁ የነበሩ ካፌዎችም የሚነበቡ ነገሮችን በማቅረብ ደንበኞቻቸውን መሳባቸው ጥሩ ጅማሬ ነው ሲል ሀሳቡን ገልጿል። ጫካ ቡና ውስጥ ከሻይ ቡና ጋር መጽሐፍ አዞ ሲያነብ ያገኘነው አድማሱ በላቸውም የካፌው ቋሚ ደንበኛ ነኝ ይላል። ደንበኝነቴን የጀመርኩት በሻይ ቡና ቢሆንም የንባብ አገልግሎቱ ቤቱን እንዳዘወትር አስገድዶኛል። ጅማሬው ንባብን ከማበረታታት አንጻር ከፍ ያለ አስተዋጽኦ ይኖረዋል። ዝም ብሎ አንብቡ ከማለት የሚነበበውን ማቅረብ ለውጥ ያመጣል ባይ ነኝ ሲል ተናግሯል። በፊሊ ካፌና በማንኪራ ካፌ ያገኘናቸው የንባብ አገልግሎቱ ተጠቃሚ ደንበኞችም ተመሳሳይ ሀሳብ ሰጥተውናል። ከንባብ አገልግሎቱ ተጠቃሚ የሆኑት አስተያየት ሰጪዎቻችን በተለመደው የካፌ አገልግሎት ያልተለመደውን የንባብ አገልግሎት ማግኘታቸው ያስገኘላቸውን ጠቀሜታ አስመልክተው እንዲህ ብለዋል። ይህ አሰራር ጊዜን በአግባቡ ለመጠቀም በቅርብ ከማይገኙ መጽሐፍት ጋርም ለመተዋወቅና ሰዎች በካፌ ውስጥ ብቻ ሳይሆን በሌሎች ቦታዎችም መጽሐፍትን እንዲያነቡ ይገፋፋል ነው ያሉት። በየጊዜው ለንባብ የሚበቁትን ጋዜጦችና መጽሔቶችን ጨምሮ ቆየት ያሉና አዳዲስ መጽሐፍትን ከሚያቀርቡት ካፌዎች መካከል አንዱ የሆነው ጫካ ቡና የመስቀል ፍላወር አካባቢ ቅርንጫፍ ስራ አስኪያጅ አቶ ባርቱጋ በርጋና ለካፌያቸው ደንበኞች መጽሐፍ ማቅረብ የጀመሩት ንባብን ለማበረታታት መሆኑን ነግረውናል። ቀዳሚ ዓላማችን የንባብን ባህል ማሳደግ ነው፣ የደንበኞቻችንን እርካታም ይጨምርልናል የሚሉት ኃላፊው ደንበኞቻችን ለንባብ በተዘጋጀው ቦታ ላይ ሻይ ቡና እያሉ ከተዘጋጁት የህትመት ውጤቶች መካከል ያሰኛቸውን ማንበብ ይችላሉ ሲሉ የካፌው ተጠቃሚ ደንበኞች በካፌው አገልግሎቶች ላይ ያላቸውን አስተያየት በተመለከተ ደግሞ አቶ ባርቱጋ እንዲህ ይላሉ። አስተያየቶቹ አበረታች ናቸው። ይህን ጨምሩ፣ ይሄ ይጎድላል የሚሉ ሀሳቦችን ተቀብለናል። የብዙዎቹ ደንበኞች ሀሳብና አስተያየት ግን የሚበረታታ ነው ብለውናል። የዓለም አርት ጋለሪና ካፌ ባለቤት ወይዘሪት ዓለም ጌታቸው ከአዲስ ዘይቤ ጋር በነበራት ቆይታ አገልግሎቱን ስንጀምር የተጠቀምነው ለግል ፍላጎታችን የሰበሰብናቸውን የራሳችንን መጽሐፍት ብቻ ነበር። እስካሁንም ተጨማሪ መጽሐፍቶችን አልገዛንም። ነገር ግን እኛ ካቀረብናቸው መጽሐፍቶች በተጨማሪ ሀሳቡን የወደዱት ደንበኞቻችን በርካታ መጽሐፍቶችን አበርክተውልናል። አሁን ያለው ክምችት የኖረውም በደንበኞቻችን እገዛ ነው ትላለች። ሌላው ደግሞ በዓለም አርት ጋለሪ መጽሐፍ ማንበብ ብቻ ሳይሆን ስዕል መሳልም ይበረታታል።
የስዕል ተሰጥኦ ያላቸው ወይም እንዲሁ ስዕል መሳል የሚያስደስታቸው ሰዎች ሻይ ቡና እያሉ በአቅማቸው ደስ ያላቸውን ስዕል መሳል ይችላሉ የምትለው አለም ብዙ ጊዜ ታዳጊ ልጆች ይህን ማድረግ እንደሚያስደስታቸው ትናገራለች። እኛም በቦታው ተገኝተን እንደተመለከትነው በእያንዳንዱ ጠረጴዛዎች ላይ ስዕል መሳል ለሚፈልጉ ደንበኞች የተዘጋጀ ማስደገፊያ ወረቀትና እስራሶች ተሰድረዋል። ሌላኛው የጫካ ቡና ነው። የጫካ ቡና ስራ አስኪያጅም በበኩላቸው ለንባብ የምናቀርባቸውን በየጊዜው የሚወጡ አዳዲስ መጽሐፍትና መጽሔቶች የምናቀርበው በግዢ ነው። ወጪ ቢኖረውም ደንበኞቻችን ቤታችንን እንዲያዘወትሩት ስለሚያደርግ እንደ ተጨማሪ ወጪ አንቆጥረውም የሚል ምላሽ ሰጥተውናል። ረጅም ጊዜ ወስደው የሚያነቡና የሻይ ሰዓታቸውን ወይም የምሳ ሰዓታቸውን ብቻ በማንበብ የሚያሳልፉ ደንበኞች እንዳሏቸው የካፌ ስራ አስኪያጆቹ ተናግረዋል። መጽሐፍት የሚያቀርቡ ካፌዎችን የምትመርጠው ሰላማዊት ግርማ ለስራ ወይም ለሌላ ማህበራዊ ጉዳይ ቀጠሮ ሲኖረኝ ሳይሰለቸኝ ለመጠበቅ ጥሩ አማራጭ ሆኖኛል። ስልክ እየነካኩ ወይም ብዙ ጠቀሜታ የሌላቸውን ገጾች እያገላበጡ ከመቆየት ከመጽሐፍት ጋር መቆየት በጣም ጠቃሚ ነው ትላለች። አስነባቢ ካፌዎቹ ለደንበኞቻቸው የሰዓት ገደብ አላስቀመጡም። ተጠቃሚው በቃኝ የሚለውን ጊዜ ያህል የመጠቀም እድል አለው። የተጋነነ በሚባል የሰዓት ርዝመት የሚጠቀም ደንበኛ እንዳላጋጠማቸውም ከካፌዎቹ ባለቤትና ስራ አስኪያጆቹ ሰምተናል። በተጨማሪም ደንበኞች መጽሐፍቱን ማንበብ የሚችሉት የካፌውን አገልግሎት እስከተጠቀሙ ድረስ ብቻ እንጂ ይዘውት እንዲሄዱ አይፈቀድላቸውም። የንባብ አማራጮች ገበያ ላይ በቀላሉ የሚገኙ በቅርብ ጊዜ የወጡ መጽሐፍት፣ ሳምንታዊ መጽሔቶች እና ጋዜጦች በካፌዎች ውስጥ ለንባብ ከሚቀርቡት መካከል የበዛውን ቁጥር እንደሚይዙ የዚህ ፕሮግራም አዘጋጅ ተመልክቷል። በእንግሊዝኛ ቋንቋ የተጻፉና ለታዳጊ ሕጻናት የሚሆኑ የተረት መጽሐፍቶችም የስብስቡ አካል ናቸው። በይዘት ደረጃም የልብ ወለድ፣ የፍልስፍና፣ የታሪክ፣ የፖለቲካና የስነ ልቦና መጽሐፍትን ማግኘት ይቻላል። ዕለታዊና ሳምንታዊ የሆኑት ጋዜጣና መጽሔቶች በየጊዜው ይቀያየራሉ። ጊዜ ሲያልፍባቸው የመነበብ እድላቸው ስለሚቀንስ እናነሳቸዋለን። መጽሐፍቱ ግን አይቀያየሩም። በግዢ ወይም በስጦታ ሲገኙ እየጨመሩ የሚሄዱ ናቸው የሚሉት ስራ አስኪያጆቹ እነማን ያነባሉ ብለን ላቀረብንላቸው ጥያቄ መልስ ሰጥተውናል። አስነባቢ ካፌዎቹ በተለያየ የእድሜ ክልልና የትምህርት ደረጃ ላይ የሚገኙ ደንበኞች እንዳሏቸው ነው የሚናገሩት። በጫካ ቡና በኩል የሚበዙት የቤቱ የንባብ ደንበኞች እድሜያቸው ከ45 ዓመት በላይ የሆነ ጎልማሶች ቢሆኑም ከቅርብ ጊዜያት ወዲህ ግን ወጣት ደንበኞችንም ማፍራት መጀመራቸውን ይናገራሉ። ዓለም አርት ጋለሪ ደግሞ ተጨማሪ ቅርንጫፎችን እንዲከፍቱ የሚጠይቁ ደንበኞች ጭምር ስለማፍራታቸው ነው የተናገሩት። ከስብስቦቻችን መካከል የህፃናት መጽሐፍትም ይገኛሉ የሚሉት የዓለም አርት ጋለሪ ስራ አስኪያጅ ከታዳጊ ህጻናት እስከ አዛውንቶች በማንኛውም አጋጣሚ ጋለሪያችንንና ካፌያችንን የጎበኘ ሰው የንባቡም ተሳታፊ እንደሚሆን ተመልክቻለሁ ብለዋል። የአዲሱ ባህል አዲስ አበርክቶ። የንባብ ባህል አላደገም የሚለውን ድምዳሜ በርካቶች ይስማሙበታል። የህዝብ ቁጥሯ ከ100 ሚሊዮን በላይ ለሆነ ሀገር የሚታተሙት መጽሐፍት የኮፒ ብዛት ለዚህ አባባል በዋና ማመሳከሪያነት ይቀርባል። በጥቂት ሺዎች የሚቆጠር ቅጂ የሚታተሙ መጽሐፍት ተሽጠው ለመጠናቀቅ የሚፈጅባቸው የጊዜ ርዝማኔ የተደራሽነታቸውን መጠን ያሳያል። ከስራና ከትምህርት ጉዳዮች ውጪ ለጊዜ ማሳለፊያ ወይም ለመዝናኛ ማንበብ እየቀረ ለመምጣቱ ደግሞ የኢንተርኔት መስፋፋት፣ የመጽሐፍ ዋጋ ውድ መሆን፣ የጊዜ እጥረት፣ የመጽሐፍት በቅርበት አለመገኘት በምክንያትነት ይጠቀሳሉ። ተደጋግሞ የተነሳውን የአንባቢዎች ቁጥር መቀነስና የንባብ ባህል መጥፋት ለማነሳሳት እንዲህ አይነት ተግባራት የማይተካ ሚናን ይጫወታሉ። እንደ ፓሪስ ባሉ ከተሞች የተለመደው በካፌ ውስጥ የማንበብና የማስነበብ ልምድ መዳበሩ እየተነሳ ላለው የንባብ ባህል መውረድ ችግር የመፍትሄ መንገድ እንደሚሆን ብዙዎች ይስማማሉ። በአዲስ አበባ ብቻ ሳይሆን በሌሎች የኢትዮጵያ ከተሞች መስፋፋቱም ምክንያታዊና አንባቢ ትውልድ ለመፍጠር ያየለ ጠቀሜታ እንዳለው የዘርፉ ምሁራን ተናግረዋል። ተመልካቾቻችን፣ እናንተም እንዲህ አይነት በጎ ባህሎች መጀመራቸው ይበል የሚያሰኝ ነውና በርትቶ ይቀጥል እንደምትሉ አልጠራጠርም። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ ደግሞ ከልብ እናመሰግናለን። በነበረን ቆይታ ደስ ከተሰኛችሁ ቻናላችንን like፣ share፣ subscribe በማድረግ እንዲሁም በ comment ገጻችን ላይ አስተያየታችሁን በማስቀመጥ ቤተሰብ ሁኑን። በቀጣይ በሌላ አርዕስት እስከምንገናኝ መልካም ጊዜ ይሆንላችሁ።